السلام عليكم ورحمة الله وبركاته። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? አማን ናችሁ ወይ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ዛሬ ሰልዋ ካሜራውን አይተዋለኝ ማለት ነው። እና እንዴት ናችሁ? ደህና ናችሁ? ተይ ሰልዋ ይቦ ጓለበስ ነው። አንቺ እኮ ነሽ ይሄን ሁላ የምትሰሪኝ። ልክ ተኝታ ሸርሸፍ አወጣለሁ ብዬ ሳንጋጋ ሰማች። በቃ መንጋጋን ነው ስራዬ። ቁጭ በይ እስኪ እና እየረበሽ እንትን እኔም አልተውኩም ማለት ነው። ዝም ብዬ እንግዲህ ልስራ ብዬ ተውቋት ማለት ነው። ኒቃብ ግን ለሁለቷም አዘጋጅቻለሁ እንጂ ልበሽ ልበሽ እንግዲህ አትረብሽ ሰሯ እኔ እመታሻለሁ። በቃ ላውልቀው ነው ስራ። እንዴት ናችሁ ባያችሁ፣ ሰላም ናችሁ ወይ ባያችሁ። ደግሞ ዛሬ ቅቤ ተቀብተን ተውት ተቆልለናል። እንግዲህ ያስታውቃችሁ ይመስለኛል ከታች ሻርብ ስላለ ሚስጥሯ አታንሰሯ ይሄ ፍቅር ቅቤ መቀባት በጣም ነው የምጠላው ጎበዝ። ያው ቅንጭላቴ ሲደርቅ ነው እንጂ ከአርባያ ከወጣሁ ተቀብቼ አላውቅም። አራስ ቤት እያለሁ ነበር እናቴ በግድ እንድቀባ የምታደርገኝ። አሁን ግን አንቀባም ማለት ነው። በጣም ነው የሚሸተው ኮምቦልቻ በተለይ ሙቀት ስለሆነ ያስጠላል። ታጥባችሁት ሁሉ አይለቅም። ለቅንጭላት ወሳኝ ነው አውቃለሁ። ፊታችሁ ራሱ ዝት ይላል ቅቤ ስታስሩ ማለት ነው። ላይንም ጥሩ ነው ቅቤ ጥሩ ነው ማሰሩ፣ ግን ሽታው በጣም ነው የሚያስጠላው እላችኋለሁኝ። ያው እንግዲህ ሁሉም ወዶ አይሆንም እና እንዴት ናችሁ? ደህና ናችሁ ወይ? እስኪ ሰሉ አትረብሽኝ። ይኸው ዘይስቁብሻል አንቺዬ ሄዳ የተመታይ እንዴት ናችሁ? ዘይሄዳችሁ ዛሬ አይተዋል ካሜራውን። አይ ልጅ እኮ ጅል ነው የሚያደርገው ጎበዝ፣ እነሱ ጋር ስትጃጃሉ እና ዛሬ የመጣሁበት ያው ሰልዋ አስረሳችኝ ማለት ነው። ምን ልላችሁ ነበረ ነገሩ፣ ብዙዎቹ የኢትዮጵያ ሴት ወይ ኢንተርኔት ተጠቃሚ አይመስሉኝም። ነገሩ አሁን data ክፍት ነው፣ ኧረ የማይጠቀም የለም። አሁንም guys እንደው ምናልባት ታጋጠማችሁ ማለት ነው ታጋጠማችሁ ያወታ እንሻላ እንደ ኢትዮጵያ ሴቶች መሆናችሁ ነው። የተከለከለ ነገር በቃ ሱና ነው የተባላችሁ አስመስላችሁ የምትሰሩት ልላችሁ ነው የመጣሁት። እና እንትን ይሄ ፀጉር ጌጥ ጎበዝ ወላሂ ሁሌ ላወራበት እላለሁኝ ሰሚም ባይኖር ማለት ነው። እና በጣም የሚያስጠላኝ የኢትዮጵያ ሴቶች አለባበስ ይሄ ክርስቲያኖቹ ራሱ የሙስሊሙ አርቲ በማለት ነው የሚያውቁት ማለት ነው። እንደው ጉድ እኮ ነው ጎበዝ። አልሸሹም ዘወር አሉ ነው እኮ የኛ ነገር። አርቲ አትቀጥሉ ተብሏል፣ ግን ግዴታ ግዴታ በቃ ያው ካርቴ አይሻልም ይሄ ማለት ነው። እኔ እኮ የሚገርመኝ ለምን እንደሚለብሱት ነው። ያኔ ታውቃላችሁ አሁን ሰው እና አርቲ ክልክል ነው ይታወቃል። እና እንደገና ደግሞ እንኳንስ እንዲህ አይነት ጨምሮ ማሰር ይቅርና ፀጉራችንን ከፍ አድርገን እንዳናስር ነው። የኔ አሁን ወላሂ አንገቴ ስር ነው። ያው ዛሬ እንኳን ጨርቅ ለምንድን ነው ሻሽ አለው ከስር ብያችኋለሁ፣ ቅቤ ስለተቀባሁኝ። አሁን ዙር እየደረሰ ነው እኛ ጋር ቪዲዮ የምሰራበት ማለት ነው። ሸዋር ልንገባ ነው። ያው የራሴ ነው አልጨመርኩም ልላችሁ እና የራሳችሁን እንኳን ፀጉር ከፍ አድርጋችሁ አትሰሩ፣ ዝቅ አድርጋችሁ ሰሩ። ከቻላችሁ ጎንጉናችሁ ልቀቁ ነው የሚባለው። የእኛ ችግሩ የሀበሻ ፀጉር ጎንጉኖ ለመልቀቅ ያን ያክል ላዛ አይደለም። አንዳንድ እንደው የታደለ ካልሆነ በስተቀር የሀበሻ ፀጉር የሆነ የማኩረፍ የመሰብሰብ ባህሪ ስላለው ልቅቅ ለማድረግ አይመችም ማለት ነው። ምክንያቱም ያኮርፋል። እንደዛ አይነት ነገር አለ፣ ግዴታ መጠቅለል አለባችሁ። ወላኪን ላዛ የሆነ ሰው ፀጉሩ ጉንጉን አድርጎ ወደ ታች ብለቀው ከዛ ሻርብ የማይነቀብ ሰው ሻርቡን ቢጥል የሚነቀብ ሰው ደግሞ ለኒቃብ እንደውም ወደ ታች ዝቅ ሲል ነው የሚያምረው። በጣም ልቅቅ ሲል ማለት ነው። እንደዚህ ጎባጣ ሳይኖረው ሲቀር ነው። ያው ደግሞ ግዴታ እንደኔ ምንድን ነው የሚባለው እንደውም ፀጉር ካላችሁ ግዴታ ፀጉራችሁ እንዳይሰበሰብ መጠቅለል ግድ ነውና ያው ትንሽ ያስታውቃል ማለት ነው። ለዛውም መጠንቀቅ ይገባናል። ይባስ ብለው ግን የኛ እህቶች ይህንን ይቆልሉላቸዋል። ይቺ ማ ትንሽ ናት፣ ያው ካሜራው አጉልቶ ሊሆን ይችላል እንጂ ትንሽ ናት ይቺ ማለት በጣም ትልቅ ካልሆ ሚጣን ሚጣን ተኋላ ያደረጉ የሚመስሉ አሉ። ልጅ እንዳበይ ማማ ልጅ ከኋላቸው ያቀፉ ነው የሚመስሉት። እና እኔ ለምን እንደሚለብሱት ሁላ ይገርመኛል። በቃ ሰው እንደው ያውቀዋል እንደው መቼም እንደው ባያውቀው እንኳን ያን ያክል ፀጉር አለ ብሎ የሚገምት ሰው የለም። በቃ እንደው ትንሽ ጎላ እንድል ማድረግ አለ። ቁልል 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 አልኳችሁ የሚያደርጉት እንደዚህ ሆኖ የሚነክስ አለ። ትልቅ እንድበቅፋችሁ ነው በቃ ያው ሚጣን ብሉት የሚያክለው። እስኪ አንቺ ልብስሽ ወጣ ያንን ቆልል አድርገው ነው የሚሄዱትና እባካችሁ እህቶች፣ እህቶቻችሁ ካሉ ማለት ነው ምከሯቸው፣ ይቅርባችሁ። ምንም የሚጨምረው ነገር የለም ቀረና የሚቀነስባችሁ ነገር የሚጨምረው ቢኖር ወንጀል እንደሆነ እንጂ ተከልክሏል። የተረገሙ ናቸው። ፀጉራቸውን የግመል ሻኛ፣ ሀዲሱን ያው በትክክል አልያዝኩትም፣ አላህ ይቅር ይበለኝ። ፀጉራቸውን የግመል ሻኛ አስመስለው የሚሄዱ የተረገሙ ናቸው አይነት እንደዛ አይነት ሀዲስ አለና ረሱል የተናገሩበት እና ፀጉራችሁን ይበቃችኋል፣ የራሳችሁን ፀጉር ጠቅላችሁ ሰሩ ማለት ነው። ይሄንን መሸከም አይጠበቅባችሁም። እንደውም ፀጉራችሁን ወደኋላ እየገተተ እኮ ከፊት ሊያሸሽባችሁ ሁሉ ይችላል፣ ክብደቱ ማለት ነው። በምን እንዳየሁት ታውቃላችሁ? ይሄ ራሴ ነው። አንቺስ ምንድን ነሽ አትሉኝም? እና እኔ ቤቴ ስሆን አንዳንዴ እጠቀመዋለሁ ማለት ነው። የሆነ ፀጉሬን ስለምገልጥ ያው ቤቴ ማንም ሰው ስለሌለ ማለት ነው። ለባሌ ለባላችሁ ፏ በሉ የሚባል ነገር አለ አይደል? ለእሱ ሲባል ማለት ነው። እና ሴቶቹም እንግዲህ ቆልለው ሲወጡ እንዲሁ እንዴት ያለ ፀጉር አለ ብሎ ሊል ይችላል። የኔው ራሱ አሁን ውጭ ላይ ሲወጣ እና ቤት ይሄን ቆልል ይሄን እያደረጉ ነው እንደ ብሎ እንዲማር ብሎ ያደርገዋል። እና እንደዚሁ ስታረጉት ቤት ደስ ይላል። እኔም ቤት ደስ ይለኛል ማለት ነው። ቤታችሁ ተጠቀሙ ለባላችሁ ምናምን ማጌጥ ካለባችሁ ማለት ነው እንጂ በጉፍታ ላይ በጣም ነው የሚያስጠላው። በቃ ቆልል ካንሆ የሚጣጥፍጥፍ ብላ ከኋላ ይሆን ነው የሚመስለውና አይቅርባችሁ። ከኪሳራ ውጭ የሚጨምር የለም ማለት ነው አይደል? ደስ ኒቃብ ጋር ምን አያያዘሽ አንቺ? በቃ በቃ ሰልዋ ካለ እንዲሁ ስንተሻሽ ነው የሚመሸው እላችኋለሁ። እና ይቅርባችሁ፣ እህቶቻችሁ ምከሩ ነው የምላችሁ። እዛ አንዳንዴ ስደት በመሰረቱ አይሰማችሁም፣ ወላሂ አይሰማችሁም። የኛውም ስላሉ እያየሁ ስለሆነ እኔ እህቶች አሉ የማይሸፈኑ አይሰማችሁም። ይሄን አታርጉ ብትሏቸው ጎበዝ አላህ ይምራቸው እንጂ እንደውም አንዲት የወንድሜ ሚስት አለ እያወራችሁ ማለት ነው። እና አዲስ አበባ ነበር የምኖረው እና የወንድሞች ሚስት ወይ አለኝ እዛ ከሄድኩ በኋላ እንዲህ አትልበሱ ሶላት ስገዱ ምናምን አልኳቸው አለኝ። ከዛ ስላቸው እንዳንቺ አረብ ሀገር ስንሄድ እንስታከላለን፣ ሶላቱን እንሰግዳለን፣ አለባበሱን እናስተካከላለን አሉኝ አለኝ። እና mood ሁላ ይይዙባችኋል፣ አይሰማችሁም። አላህ ከመራ ውጭ ማለት ነው። እዚሁም አለ በእርግጥ ወላሂ ስንት ሳል ዲናቸውን ተምረው ኧረ የእኔ ፍቅር ወይ አሳካሽ ሰው ፊት ፍቅር ደግሞ ገል እና እዚሁም ሆነው አሉ ሙክተረም አለባበስ ሁሉ ነገር የተስተካከል ማለት ነው። ግን ከስንት አንድ ነው፣ ከስንት አንድ ነው እንጂ አብዛኛው ሂጃባቸውን ይለብሱላቸው እዚህ ጋር ይስጋሉ፣ ታይታቸው ይታያል እዛ ላይ ድረስ። ከዛ ይሄን ይቆልላሉ። በቃ ከእነሱ በቀር ሴት የለም። አሁን ደግሞ የሚሸጎጥ ፖርሳ መጥቷል። እንዲህ መወዝወዝ ነው፣ ጉርድ ቀርቷል። በነገራችን ላይ ቀሚስ፣ ቢጃማ፣ ጅልባብ ይሄ ነው የምንለበሰው። ሰኛ ጋር አሁን ወጣቱ እየለበሰ ያለው እላችኋለሁ። እና ለማንኛውም አላህ ሄዲን አላህ ሄደው ነው የምንለው። ስደት ደስ የሚለው ላይ ነው፣ ወላሂ ነው የምላችሁ። ስደት ጥሩ ነው፣ ብዙ አትጥሉት። ጥሩ ነገር ላይ ከሆናችሁ በተለይ ድናችሁን የምትማሩ ከሆነ ምናምን አትጥሉት ማለት ነው። ወላሂ ብዙ ነገር ያስተምራል። ከብዙ ነገር ተስተካክላችሁ ነው የምትመጡት። እኔ በራሴው ስላየሁት ማለት ነው። ያ አላህ ሳቁብሽ እኮ እዚህ ሱክራን አረገሽ ሰንቺ እና ስደት ጥሩ ነው። ይህን ይህን ያስተምራል ወላሂ። እና እንጂ እዚህ ያሉት እንዲህ ብትሏቸው አይሰማችሁም። ያው እውቀቱ ሲኖር ነው ሁሉም ነገር ሊስተካከል የሚችለው እና አላህ ልቦናውን ይስጣቸው ነው የምላችሁ። ያው ያላወራችሁ ነው ዛሬ የመጣሁት ማለት ነው። ያው ሰልዋ ጋር ወነክ ትንሽ ቻው በያቸው፣ ሱሱ ቻው በያቸው፣ ቻው በይ፣ ቻው በይ፣ ይዝ ረሰሽን ይዝ ይዝ ሚጣ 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 እያለችሽ ነው፣ ሚጣ ምናምን እያለችሽ ነው። ድመት አይታ ነው እዛ አካባቢ። እንግዲህ ብቻ ነበር አረብ ሀገር ለምዶብኝ ማለት ነው። ብቻ ነው አወራለሁ ሜስቲል ነበር ማለት ነው። እና የሆነ አረቦቹን ጋር ስናደድ እገባና ወይ ማር ቤቶች ሽንት ቤት ነው መቼም የእኛ መግቢያ እና እዛ ገባና እንዲህ ነው ምላት፣ እንዲህ ብዬ እንዲህ ነው ምላት እያልኩኝ በልቤ የማስበው ባፌ የማወራበት አጋጣሚ ነበርና ያን ይዤ still አሁንም እንደዛ ነኝ ነበርኩ ማለት ነው። አሁን ግን የሚጣጋ ነው የማወራው። እስቲ እንጂ ቆይ አሁን ጉዱማ ዝም ብላችሁ ላውልቀው ነው የምትለው። ኧረ ተጃጃል የምታሳቁብን እኮ ታይ አይወለቅም። በቃ እኔ ቀም ስለብስ አውልቂ ነው በቃ። ኧረ ሰልዋስ እንዲህ ወይ እንጃላ እና ያጀማ ደግ አወራናችሁ ደግ አወራችሁ ነው የሚባለው።
በተረፈ እስኪ ለሰልዋ ስትሉ like አድርጉ። ኧረ ተው ተው ግን አበረታቱን። Like subscribe አድርጉ። በያቸው በያቸው እስኪ በቃ እንዴት ናት? ምንም እረፍት የላትም guys። እና በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው አልኩባችሁ።